ዛሬ በሁለት አይነት ዱቄት የተሰራ የዳቦ አሰራር ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። ጣፋጭ የሆነ ለስለስ ያለ ገራሚ የዳቦ አሰራር ነው። አብራችሁን ቆዩ። መልካም ቆይታ። ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ ደግሞ የሚገርም marble ዳቦ ወይም ሁለት አይነት color የሆነ የዳቦ አሰራር ነው ይዤላችሁ የመጣሁት። የሚያስፈልጉኝ ግብአት በእንዲህ አቅርቤ ያለው 2 ኩባያ ቅዝቃዜው የለቀቀ ውሃ፣ በምታዩት ኩባያ 8 ኩባያ ነጭ ዱቄት፣ 1 የሾርባ ማንኪያ ከግማሽ ስኳር፣ ሩብ ኩባያ የወይራ ዘይት፣ 1 የሾርባ ማንኪያ ከግማሽ እርሾ፣ 1 የሾርባ ማንኪያ ከግማሽ የዳቦ ቅመም፣ 1 የሾርባ ማንኪያ ከግማሽ ጥቁር አዝሙድ፣ 1 የሻይ ማንኪያ ከግማሽ ጨው። እነዚህን አቅርቤያለሁ። አሁን እርሾውን እንበጠብጠዋለን። አንድ የሾርባ ማንኪያ ከግማሽ እርሾ፣ አንድ የሾርባ ማንኪያ ከግማሽ ስኳርና 2 ማንኪያ የሚሆን የወይራ ዘይት፣ ከዛ ግማሽ ኩባያ የሚሆን ውሃ። ውሃው ቅዝቃዜው የለቀቀ መሆን አለበት። መሞቅም የለበትም፣ ቀዝቃዛ መሆን የለበትም። በእንደዚህ በጥብጬ እሰራዋለሁ። እናንተ እርሾ ለመጀመሪያ ጊዜ የምትጠቀሙት ከሆነ፣ አዲስ ከሆነ፣ መስራቱን አለመስራቱን እንደዚህ በጥብጣችሁ አስቀምጣችሁት መስራቱን አለመስራቱ አይታችሁ ነው ወደ ቀጣይ ስራ መሄድ ያለባችሁ። እኔ ይሄ የተጠቀምኩት የሞከርኩት ስለሆነ እንደዚሁ በጥብጬ ቀጥታ መስራት እችላለሁ ማለት ነው። ዱቄቱ የተዘጋጀ ነው፣ ሰዓቱን ለመቆጠብ ማለት ነው። ከዛ የዳቦ ቅመሙን እጨምራለሁ። የዳቦ ቅመሙ ድንብላል፣ አብሽና ነጭ አዝሙድ ናቸው። እንዲሁም 1 የሻይ ማንኪያ ከግማሽ ጨው፣ 1 የሾርባ ማንኪያ ከግማሽ ጥቁር አዝሙድ። ከዛ የቀረውን ውሃ ጨመርኩኝ ማለት ነው። ግማሽ ኩባያ አስቀርቼ አጠቃላይ ስንት ተጠቀምኩ ማለት ነው? 1 ኩባያ ከግማሽ ተጠቀምኩ ማለት ነው። ካነሰኝ እጨምራለሁ። ዘይቱም ጨምሬበታለሁ። ሙሉ ለሙሉ እስከ መጨረሻው ሩብ ኩባያ የወይራ ዘይት ነው የተጠቀምኩት። በዚህ አብኩቼ ከድኜዋለሁ። ቀጣይ ደግሞ ብራውኑን ለመስራት እዚህ ጋር አዘጋጅቻለሁ። 4 ኩባያ ብራውን ዱቄት ወይም ሁለተኛ ዱቄት፣ 1 ኩባያ ከግማሽ ውሃ፣ እንዲሁም 2 የሾርባ ማንኪያ ካካው፣ 2 የሾርባ ማንኪያ የወይራ ዘይት፣ 1 የሾርባ ማንኪያ ጥቁር አዝሙድ፣ 1 የሾርባ ማንኪያ የዳቦ ቅመም፣ 1 የሾርባ ማንኪያ እርሾ፣ 1 የሾርባ ማንኪያ ስኳር፣ 1 የሻይ ማንኪያ ጨው። ከቅድሙ ግማሽ ማለት ነው። ግማሽ ለግማሽ ነው። ስለዚህ አሁን ወደ እርሾ ወደ ማዘጋጀት ነው የሚሄደው። በቅድሙ ስለነገርኳችሁ እርሾ ከዚህ በፊት ሰርታችሁ ያልተጠቀማችሁት ከሆነ ቅድሚያ መሞከር አለባችሁ። ኩፍ እስከሚል መጠበቅ አለባችሁ። እዚህ ጋም እንደ ቅድሙ ነው የማደርገው። ግማሽ ኩባያ ውሃ፣ 1 የሾርባ ማንኪያ እርሾ፣ 1 የሾርባ ማንኪያ ስኳርና 1 የሾርባ ማንኪያ የወይራ ዘይት አድርጌ እበጠብጠዋለሁ። የወይራ ዘይቱ ለምን ይጠቅመናል ካላችሁ ዳቦ እንዳይደርቅ ልስልስ ያለ እንዲሆን ይረዳዋል ማለት ነው። እና በዚህ መልኩ አብኩታችሁ መጠቀም ትችላላችሁ። ጥቁር አዝሙዱ በስተመጨረሻም ከፈለጋችሁ መጠቀም ትችላላችሁ። እዚህ ጋር ካካው 2 የሾርባ ማንኪያ ነው። ከዛ ግማሽ ኩባያ ውሃ ጨመርኩኝ። ውሃ እያያችሁ መጨመር ትችላላችሁ። እንደየዱቄቱ ውሃ የሚወስድ አለ፣ ውሃ ብዙም አይፈልግ አለ። እናንተ በጣም ሳይበዛም መካከለኛ አድርጋችሁ ማቡካት ትችላላችሁ ማለት ነው። ይሄኛውን በዚህ መልኩ እናስቀምጠዋለን። ከ45 ደቂቃ በኋላ በእንደዚህ ኩፍ ብለዋል። ስለዚህ አሁን ምንድነው የምናደርገው? እንከፋፍለዋለን። ቡኒው ወይም በካካው የተሰራው ሁለት ቦታ፣ ነጩ ደግሞ ሶስት ቦታ እናደርግና በእንደዚህ እንከፍላለን። እናንተ ከዚህ በላይ ከፈለጋችሁ፣ ብዙ ከለሩ እንዲበዛ ከፈለጋችሁ ከዚህ በላይ ነጩ ስድስት፣ ይሄ ብራውኑ አራት አድርጋችሁ መስራት ትችላላችሁ፣ እንደየፍላጎታችሁ ማለት ነው። ለዚህ ነጭ ከስር፣ ከዛ brown፣ ከዛ ደግሞ እንደገና ነጭ፣ ከዛ ደግሞ brown አረግና በነጩ እሸፍነዋለሁ ማለት ነው። እና በዚህ መልኩ መስራት ትችላላችሁ ማለት ነው። ውድ ቤተሰቦቼ፣ ይኸው በእንደዚህ ምንም እንዳይታይ በነጩ ሸፍኘዋለሁ። ከዛ መጋገሪያ ላይ አድርጌዋለሁ። እሳት ለኩሻለሁ። ኮባ ፈልጌ ፈልጌ ስላጣሁኝ ስለዚህ በዳቦ መጋገሪያ እጋግረዋለሁ ማለት ነው። አጣሁኝ ኮባ ማለት ነው። እና በዚህ መልኩ በስሎ ወጥቷል። በጣም ነው የሚያምረው። ልክ በኮባ እንደተጋገረ ነው። በጣም ነው ደስ የሚለው። ትወዱታላችሁ። ጣዕሙ ገራሚ ነው። ዳቦ የወሰደው ደቂቃ 45 ደቂቃ ነው የወሰደው። እያንዳንዱ ፍሮን የራሱ የሆነ የሙቀት ኃይል ስላለው እናንተ መጥናችሁ መጠቀም ትችላላችሁ፣ እንደየቤታችሁ እንደየፍሮናችሁ አይነት ማለት ነው። እና ይህንን ይመስላል የዛሬ የዳቦ አሰራራችን። ውድ ቤተሰቦቼ፣ አክብራችሁ ወዳችሁ ስለምትከታተሉኝ ሁሌም አመሰግናችኋለሁ። እስከ ዛሬ ድረስ ለምታግዙኝ፣ ለምታበረታቱኝ ከልብ አመሰግናለሁ። እና በዚህ መልኩ እንዲቀዘቅዝ አድርጌዋለሁ። ከቀዘቀዘ በኋላ ደግሞ እናንተ ከፈለጋችሁ ሰው ጋርም ይዛችሁ መሄድ ትችላላችሁ። እንዲሁም ደግሞ ቤታችሁ መቁረስ ካለባችሁ ቤታችሁ መቁረስ ትችላላችሁ። ስለዚህ በቃ ለየትኛውም ቦታ የሚሄድ የማያሳፍር ዳቦ ነው። እውነቴን ነው የምላችሁ። የትም ይዛችሁት ብትሄዱ ማታፍሩበት ዳቦ፣ እናንተ መጠኑን አውቃችሁ ከሰራችሁት ማለት ነው። አያችሁት እንዴት እንደሚያምር? በጣም ነው የሚያምረው። በጣም ደስ ይላል። እና ብዙ ጊዜ እሰራዋለሁ። በጣም ብዙ ሰው ይወደዋል። ጓደኞቼ በጣም ይወዱታል። እና ጊዜ ባገኘው ሰዓት እሰራለሁ ማለት ነው ለጓደኞቼ። እና ውድ ቤተሰቦቼ፣ ይህንን ሰርታችሁ ብትሞክሩት በጣም ደስ ይለኛል። ከዚህ በፊትም የሰራሁት በ color የሰራሁትን የውሃ ዳቦ ብዙዎቻችሁ ወዳችሁት እየሞከራችሁትም ፎቶ ምትልኩልኝ ከልብ አመሰግናለሁ። አሁንም ቢሆን ይህንንም ብትሞክሩት ትወዱታላችሁ ማለት ነው። እና በጣም ገራሚ ጣዕም ነው ያለው። ልክ የኢትዮጵያ የስንዴ ዳቦ ዳቦ ነው የሚለው እና ሞክሩት እላለሁ። ውድ ቤተሰቦቼ፣ ይህንን ቪዲዮ ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት አግዙኝ፣ አበረታቱኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። Bye bye።